ተመልሰናል። የተወደዳችሁ ተመልካቾች፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የመዲና ሰማይ ስር ታሪኮችን የምንሰማበት ነው። ባሳለፍነው ሳምንት ሸህ ኸይረዲን ጋር በጣም ውብ የሆነ ቆይታ ነበረን። አጠቃላይ ከልጅነታቸው እስከ እውቀት ድረስ የነበራቸውን ዒልምን ፍለጋ ከቆላ እስከ ደጋ የሄዱበትን ምልልስ ለማንሳት ሞክረናል። በርካቶች ወዳችሁታል። ትዝታም ቀሰቀሳችሁብን ያላችሁ ተመልካቾችም ገጥማችሁናል። ለሁላችሁም አክብሮታለን። ሸህ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አልሐምዱሊላህ፣ እንግዲህ አላህ ሳምንት መረቀልን።
አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። የቀደመው ሳምንት ላይ ሁሴኖ ልጅነታቸው ውስጥ የቀደመችውን የአዲስ አበባን መልክ ለማየት ስንሞክር ነበር። በተለይ የመዘጋጃ ቤትን ህንፃ ሲያዩበት የነበረው ድባብ፣ ከተማው፣ አኗኗር ስርዓቱ፣ አጠቃላይ ዒልምን ፍለጋ መጥተው እግረ መንገድ ደግሞ የዚህ የፖለቲካውም ትንሽ ትንሽ አየሩም እዛ አካባቢ ስለነበረ አለባበሳቸው የአፍሮ ሁሉ ተነስቶ ነበረ። በዛው መጠን ደግሞ ብዙ ጊዜ የሚነሳው ሰሜን አገራችን ክፍል ውስጥ ብዙ ሀሪማዎች እንዳሉ ይታመናል፣ ይታወቃልም ጭምር። በጣም ትልልቅ መሻይኾች አሉ። እንግዲህ እየተካሄደ ተሕተ ሸጀራ የዛፍ ጥላ ስር ያለውን የቂርአት style ምናምን ነበር ምንሰማው ብዙ ጊዜ። ደቡብ ስልጤ አካባቢም ለካ በዚህ ልክ አለ ወይ እስክንል ድረስ ብዙ አካባቢዎችን ሲጠቅሱልን ነበር። አጠቃላይ እነቆር ነው የሚባለው አይደለ? እንግዲህ area ው
የትውልድ ቀዬ እነቆር ነው የምትባለው። ትውልድ ቀዬ አድመኒያ ብትሆን area ው በአጠቃላይ እነቆር ይባላል። ወይም በአሁን አጠራር ደግሞ ምዕራብ አዘርነት በርበሬ፣
ምዕራብ አዘርነት በርበሬ ወይም ጃረሞ እንዲህ እንዲህ እያለን ብቻ ሀሳብ ስንለዋወጥ ነበረ። ዛሬ ኢንሻአላህ እንደ ከባለፈው ሳምንት ትንሽ ፈጠን ባለ ጉዞ መዲናም መካም አካባቢ የነበሩትን የህይወት ቆይታ እሱን ኢንሻአላህ በደንብ ያጋሩናል ብለን ተስፋ እናደርጋለን።
በጣም እንፈጥናለን።
እንደሰማነው ከሀገር ቤት ከኢትዮጵያ ወደ መዲና ለመሄድ መንገዱ በጣም ትንሽ የተለየ ነበረ። እነ ሼክ ማህሙድ ቀድመዋችሁ ሄደዋል። አላፊክራ ስለ ሼክ ማህሙድም አንድ ነገር ሰማሁኝ። ሼክ ማህሙድ ማለት መካ ያሉ ሀጂ ማህሙድ በሚለው በጣም ይታወቃሉ ይመስለኛል። ብዙ ኢትዮጵያውያን በተለይ ከኛ እንደዚህ አሁን እንደዚህ ቀደም ሲል ስንጠቅሰው ከነበረው የዛሬ ሳምንት አካባቢ የሚሄዱ ኢትዮጵያውያንን ይቀበሉ የነበሩ አባት ናቸው።
አዎ ትክክል ነው።
ሀጂ ማህሙድ አሉ ይባል ነበረ ተብያለሁ፣ እንደዛም ሰምቻለሁ።
የሚቀበሉ እሳቸው
ተቀባይ ሲባል ሀጂ ማህሙድ ጋር ማንኛውም በተለይ ከስልጤ አካባቢ የሚሄዱ ወንድሞች እህቶች ያኔ በዑምራ ምናምን በሚካሄድ ሰዓት መካ ካረፉ በኋላ ማን ጋር አረፋችሁ ሲባል ሀጂ ማህሙድ ጋር ይሉ ነበር ሲባል ሰምተናል። እውነት ነው ይሄ?
ትክክል ነው።
እዚህ ደግሞ ጎፍታ ራህመቶ ናቸው የወኪል የነበሩት የስልጤ የደቡብ አጠቃላይ የጉራጌ ጎፍታ ራህመቶ ወኪል ነበሩ። እሱ ከእናንተ በፊት ነው። አሁን ሀጅ ማህሙድ ተቀበሎት እርሶ ሄደው ወይም ደግሞ በአጭሩ መንገዱን እንዴት አድርጋችሁ ሄዳችሁ ወደሚለው እንሂድ። በተለይ አውሮፕላን የለም በዚያን ጊዜና በአሰብ በኩል ነው ልትሄዱ የምትችሉት። እንዴት ሄዳችሁ?
መስመሩን ይንገሩን።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهدي الله فهو المهتد ومن يضلل فلا هادي له وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። السلام عليكم ورحمة الله تعالى وبركاته። أهلا وسهلا እና መርሐባን። እኔ ከዚህ ከአዲስ አበባ ቀጥታ ያው ከዚህ ወደ አሰብ እንትን ድረስ ሄደናል። በአውቶቡስ ነው የሄድነው።
ወሎ ድረስ፣ ደሴ።
ወሎ ደሴ ከተማ እና የዛን ጊዜ የነበሩ አውቶቡሶች ሀጂ ጎናፍር የሚባሉ ቤተሰቦች ናቸው። ሀጂ ጎናፍር፣ ዘይኑ ጎናፍር፣ አብዶ ጎናፍር የሚባል አውቶቡስ እነሱ ብቻ ነበሩ። ከዚሁ ቀጥታ ወደ ደሴ አደር። ከዛ ሁለተኛው ቀን መቀሌ አደር። በሶስተኛው ቀን ደግሞ አስመራ ገባን። በአስመራ አንድ 4 ቀን ከቆየን በኋላ መርከብ እንግዲህ ፍለጋ ወደ እንትን ይኬዳል። ምጽዋ ሄድን። በምጽዋ አንድ 3 ሳምንት ይሄን ያህል ፈጀን መርከብ ሳይመጣ።
አስለን እጃችሁ ላይ ምን ሰነድ አለ አሁን?
መርከብ ስንቆይ ሌሴፓሴ አለን።
ሊሴፓሴ።
ሌሴፓሴ የዛን ጊዜ የለም።
ፓስፖርት የለም። ለማንም ነው የማይሰጠው ወይስ ለሙስሊም ነው?
ለማንም ሙስሊም ከሆንክ አይሰጥህም። ወደ ኢየሩሳሌም ስትሄድ ግን ፓስፖርት ይሰጥሃል። የነበረው ተጽዕኖ ይሄን ይመስል ነበር።
በደርግ ዘመን ነው።
የንጉሱ ነው የደርግ ነው ይሄ?
የደርግ ዘመን ነው።
በኃይለ ሥላሴ ጊዜ ነው። በደርግም ጊዜ መጨረሻ አካባቢ ነው ተሰጠ እንጂ
እናንተ የወጣችሁት ግን በደርግ ዘመን ነው።
ደርግ ፊንዳታው በቃ በፊንዳታው አቤቱ
አብዮት ሲፈነዳ Okay። የዘውዳዊ ስርዓት
ገና እንደወረደ እንደ እሳቸው አሁን ከቤታቸው ሲወጡ አብረን እኛም ነበር ነው ጎረምሶች ነበር እና ቀጥታ እንግዲህ በዛን ጊዜ ወጣን።
ምጽዋ 3 ሳምንት ቆየን።
መርከብ ጠፍቶ
መርከብ ስንት ቀን ስንጠብቅ በመጨረሻ አካባቢ መርከብ መጣ። በመርከብ ገባን። መርከብ ያው እንግዲህ ወደ 28 ሰዓት እንግዲህ ይፈጀ። አንድ ቀን ጠዋት ገባን። ቀኑ ሌሊቱም ጨረሰ። በማግስቱ 5 ሰዓት አካባቢ ነው ጅዳ የደረስነው። ይሄ ማለት 48 ሰዓት አይሞላም፣ ከ24 ሰዓት ይበልጣል።
Okay።
በዚህ መልኩ ገባን ይላሉ።
ከነማን ጋር ነበሩ እርስዎ?
የዛን ጊዜ አህመድ ሪንጎ ብዙ ሰዎች ነበሩ፣ ብዙ ሰዎች ነበሩ።
ንያችሁ ሐጅ ነው ወይስ ሐጃ ነው?
እኔ መጀመሪያውኑም ዕልም ነው። እኔ መጀመሪያውኑም የዕልም እንትን ነበረኝ፣ ቁጭት ነበረኝ እና በለም በይበልጥ በአረብኛ ዙሪያ ያለው ድክመት ሲያየው ይሰማኝ ነበር።
በዛ ሄጄ መጨመር አለብኝ።
በዛ ሄጄ ለምን ከምንጩ ለምን አለ
እና አህመድ ሪንጎ እና ሌሎችም ባልደረቦች ስንት ብር ነበረ?
ብዙ ነን፣ ብዙ ነን። በመርከብ ነበር።
ለምሳሌ ከአዲስ አበባ አስመራ ለመሄድ ምን ያህል ብር ፈጀባችሁ?
40 ብር አልፈጀብንም። 35 ብር አካባቢ ናት። 35 አካባቢ ናት።
የሚደንቅ ነው በጣም። ከዛ
መርከቡ ደግሞ ደርሶ መልስ 70 ብር ነበር። ደርሶ መልስ
ያ አላህ
70 ብር ነበር።
ሱብሃንአላህ በጣም የሚገርም ነው። በእርግጥ ገንዘብ እኮ ጠንካራ ነበረ።
መልእክት ነበረ። አንድ ብር ትልቅ ዋጋ ነበረ። ክትፎ ገብተህ ትበላ ነበር።
Okay፣ በአንድ ብር።
በአንድ ብር።
Okay፣ አጂብ።
አልደረስክበትም? ይሄን በሁለት ብር ነው።
አይ እኔ በአንድ ብር ዘመን
እሺ። ሄዳችሁ ጂዛን ከተማ ነው?
ጅዳ።
ጅዳ።
ጅዳ ቀጥታ መርከቡ ጅዳ ነው የሚያርፈው።
ጅዳ ገባን። እዛ ነው የሚያርፈው። እዛ ይታሰራ፣ አፍንጫው ከግራም ይታሰረና ትወርዳለህ። መሰላል ይመጣል፣ ትወርዳለህ። ቀጥታ ከተማው እዛ ኢሚግሬሽን አለ ደግሞ ስትገባ ያን ሰነዱን check የሚያደርጉት የሀጅና ኡምራ እንትን አለ፣ check ያደርጋሉ።
ሰነድ የሚያይ
ቀጥታ
ምን ትመስላለች የዛን ጊዜ ጅዳ ከተማ? አሁን አስፋልት አለ። የዚያን ዘመን በግመል ነበር ስትሄዱ የነበሩ። ትራንስፖርት ውስጥ ምን ይመስላል? እንደው እስቲ ወቅቱን ንገሩ።
ወላሂ በዛን ጊዜ ጅዳ ማለት አሁን ያለችው ጅዳ ቢሰማ በጣም ጆሮዋን ትይዝ ነበር። አሁን ያለችው ጅዳ አይኗንና ጆሮዋን ትዘጋ ነበር። ጠቅለል ባለ መልኩ ላስቀምጠው።
በጣም ሁሉ ነገር ኋላ ቀር።
በጣም ይሸት ነበር። ሽታው ሽታ አይደለም እና የመንገድ ጽዳት የለም፣ በቤት ጥራት ያለው ቤት የለም። ኑሮ ደግሞ ራሱ ውድ ነው። አዎ፣ እና የአሁን ጅዳ አይደለችም።
ምግብ ይዛችሁ ሄዳችኋል እናንተ?
አዎ፣ የግድ ነው።
በሶ
በሶ ትይዛለህ፣ ድርቆሽ ትይዛለህ፣ ጭኮሚዝ ይዛል፣ ማር ትይዛለህ፣ ቆሎ ሚይዝም አለ እና ሁሉም በቃ እንግዲህ
ለእነሱ ሀዲያ ትሰጣላችሁ እዛ ላለው ሰው?
አዎ፣ ጅዳ ለምሳሌ አረቦች በይበልጥ እነዚህ የመኖቹ ሀማላ የሚባሉ ሀማላዎች ተሸካሚዎቹን እነሱ አሁን አንዳንድ ነገር እንግዲህ ከተንቀሳቀሱ የሆን ነገር ለነሱ ይሰጣቸዋል።
ለአረቦቹ?
ከኛው ጋር አብሮ ይበላሉ። እና
ከእናንተ ይጠበቃል እንጂ እናንተ ከእነሱ አትወስዱ።
አንጠብቅ አይጠበቅም ነበር እዛን ጊዜ። እንደ ከኛ በፊት የነበሩ ሰዎች ደግሞ ከኛ በፊት ከ10 ዓመት በፊት የነበሩ ሀጃጆች ሲናገሩ ገና መርከብ የሀበሻ መርከብ ገባ ሲባል አረቦቹ ራሳቸው ሴት ወንድ ሳይባል መጥተው ነው የሚቀበል ነበር አሉ።
ለምን?
ከነሱ ምግብ ለመውሰድ።
ሱብሓነል መሊክ።
ከነሱ ለመውሰድ።
ከሀበሾቹ አረቦቹ ነበር የሚወስዱት።
ወላሂ ወላሂ። አረቦቹ።
ያ ማለት እናንተ ከሄዳችሁበት 10 ዓመት በፊት።
ከ10 ዓመት በፊት የነበረው ሁኔታ ይህን አሳይ ነበር አሉ። እኛም በደረስን ጊዜ ዞሮ ዞሮ ሳውዲዎቹ ባይሆኑ እንኳ እነዚህ ሰራተኞቹ ከኛ እጅ ይወስዱ ነበር።
የሚደንቅ ነው በጣም። ያው ግን መንጀደ ወጀድ ነው። በጥረት አላህን በሰጣቸው የተፈጥሮ ሀብት ዛሬ ሌላ ዓለም ውስጥ ነው ያሉት። እኛንን ደግሞ ዛሬ አይደለ እነሱ ጋር እንግዲህ ያው በየእስር ቤቱ የምንሰማው ስቃይ ኑዳዊሉሃ
ወቲልከ አልአያሙ ኑዳዊሉ በይነ ናስ ነው።
ገንዘባችን የእኛ ገንዘብ ከነሱ ይበልጥ ነበር።
ይበልጥ ነበር እንደው
የእኛን ገንዘብ ይፈልጋሉ እነሱ።
የእኛ ብር ይበልጥ ነበር።
ኢንሻአላህ በእርግጥ ጠንክረን ከሰራን፣ ህብረቱ ካለ፣ አንድነቱ ካለ እነሱ ጋር ስለመድረስ እነሱን ስለመብለጥ ሳይሆን በቃ ግን የህይወታችንን ሌላኛ ምዕራፍ ማለት ስለ ለውጥ ማውራት የምንችል ይመስለናል። ሐድር
ለመብለጥ የሚከለክለን ነገር የለም።
እንደው ነገሩ ውድድር እንዳይሆን ብዬ ነው።
ገብቶኛል። ውድድርም ቢሆን በመልካም በኸይር ነገር ውድድር ይፈለጋል። አንተ የተከለከልከው የተገደብከው ምድር የነብይ ደረጃ ብቻ ነው። በዚች ምድር ላይ የነብይ ደረጃ ያገኛሉ ብትል ፍጹም አይገኝም። ግን ከዛ ውጭ ያለው ነገር ግን ወማ ዐለላሂ ቢዐዚዝ ነው፣ እናገኘዋለን ኢንሻአላህ።
ቢኢዝኒላህ።
ገባችሁ፣ ተቀበሏችሁ፣ የት አረፋችሁ? ሀጅ ማህሙድ ቤት?
አይ ቤት ገና አልተገናኘም።
እሳቸው መካ ናቸው።
ሀጃጅ እንግዲህ የሀጅ ሁጃጆች እንግዲህ የሚሰበሰቡበት ቦታ አለ። እዛ ተሰባሰብን። ያው ሙጠውፍ የሚባል ነገር አለ፣ ስፖንሰር የሚያደርገው እና ሙጠውፍ እንግዲህ በእያንዳንዱ ሙጠውፍ ማ ሙጠውፍ ትገባለህ፣ ማ ሙጠውፍ ትገባለህ ይመዘግባሉ።
እንግዲህ ውዛረት ሐጅ ወልአውቃፍ የሚባለው ያካፍላል። ይሄን ያህል ሰው ለገሌ፣ ይሄን ያህል ሰው ለገሌ ብሎ ይሰጣል። በዛው እኛ ደግሞ ሀጂ ኢድሪስ አህመድ የሚባል የወሎ ዜግነቱ ኢትዮጵያዊ ነው እና ሳውዲ እንትን ወስደዋል። ዜግነት ወስዶ በትውልድ ኢትዮጵያዊ ነው፣ የደሴ ሰው ነበረ። እሱ ነበር መጦፍ። እሱ ጋር ገባን። በሱ መኪኖች ሄድ መኪና ራሱ ከጅዳ እስከ መካ ድረስ ማታ ገባን፣ አደር በመንገድ።
ሱብሓነላህ።
በማግስቱ ወደ 6 ሰዓት ነው 7 ሰዓት አካባቢ ነው የደረስነው።
ያ አላህ።
ያ ምንድነው? የመኪና ጥበት አለ። ሁለት የመንገድ ደግሞ
ኮረኮንች ነው።
በጣም ጠባብ ናት። ልክ ምን ሊበላና በቃ ወጪና ወራጅ የሚባል ነገር አልነበረውም።
አንዴ ይጭናል፣ ወስዶ እዛ ያራግፋል።
በቃ በጣም በአጠቃላይ መንገዷ one way ናት፣ one way ናት።
እሱ ላይ ነው መኪኖች
በእሷ ለምሳሌ አንተ ትንሽ ፈቀቅ እያልክ ያ ይመጣብሃል። እንዲህ እያደረክ በመሀሉ አንተ እንቅልፍ ለጥ ትላለህ። ሌሊት በሙሉ እንደዚህ ሆነ። በማግስቱ ወደ 5 ሰዓት 6 ሰዓት እንግዲህ መካ ገባን። መካ ስንገባ በጣም ቅድም እንዳነሳ ነው እንግዲህ ሀጃጁ እንግዲህ ብርቱካን የተበላው ቆሻሻው ጽዳት የለ ምን የለ በጣም ነው በጣም በጣም በቃ አፍንጫ ነው የምትይዘው።
ሱብሓነላህ።
መካ ውስጥ።
ዛሬ ያለበትን status ስታይ በጣም ይሄ እኮ ራሱ ተኸዩል ለማድረግ ይቸግራል።
ጆሮዋን ትይዛለች።
አላህ አላህ፣ በጣም ድንቅ ነው። ተማም መካ ገባችሁ። ከዛ በኋላ ምን ሆነ?
መካ ገባን። የመካ ለምሳሌ የገባንበት ደግሞ ሀጅና ኡምራ ነው። ይሄ እንግዲህ ኢፍራድ አድርገን ነው የገባነው እኛ። ኢፍራድና ተመቱ የሚባል ወደ ሶስት ደረጃ ነው ያለው። እኛ በኢፍራድ ነው የገባነው። ኢፍራድ ሀጅ አደር እንግዲህ ሀሪመን እንግዲህ ጠዋፍ አድርገን ሳዕይ አድርገን ከዛ በኋላ እንትኑን ጠበቅ። ከዛ ወደ ሙና ወጣን። ይሄ የውመ ተርቢያ የሚባለው ስምንተኛው ወጣን።
ተርቢያ ስምንተኛው ቀን።
የሀጅ በአጠቃላይ የሀጅን
የሀጅ ተግባራትን ከወናችሁ።
የሀጅ ተግባራትን ጨርሰን ወደ መካ መጣን። በዛን ጊዜ ከሸህ ማህሙድ ጓደኛችን ደግሞ ሀጂ አብድ ሽኩር የሚባል አላህ ይርሐም እሱም ነበረ። ሌሎች እንደዛ ከእሳቸውን በፊት ሄዱ ሀጂ ናሲር ኸይሩዲን የሚባል ነበሩ። እንግዲህ በቃ ቤተሰብ ሆን ከነሱ ተቀላቀል።
ይገርማል።
በቃ ከነሱ ተቀላቀል። አንድ ሪባጥ አልመሊክ የሚባል ነገር ነበር። አሁን ቤተ መንግስት የተሰራበት ከሰፋ ከራስጌ ትልቅ ህንፃ አለ ቤተ መንግስትን አሁን እና እሱ ጋር ሪባጥ አልመሊክ ይባል ነበር። ይሄ ሪባጥ አልመሊክ ማለት ምንድን ነው? ጡላቦች ደካሞች እዛ የኖሩበት ነበር። ልክ እንደ dorm።
ይገርማል።
አዎ። እና እዛ ገባን። ሸህ ማህሙድና አብድሽኩር ሸነስ ሁላቸው ዶክተር ጂላል።
Okay፣ ዶክተር ጂላል ከድር።
ሸህ ዑመር መሐመድ ወሌ ይሄ ኢማም አውሊያ ኢማም።
ኦ ሀጂ ዑመር።
ሀጂ ዑመር።
ሀጂ ዑመር እነሱ አራቱ አንድ ክፍል ነበሩ። ሀጂ አብድሽኩር ሰማን፣ ዶክተር ጀላል ከዲር፣ ሸህ ዑመር መሐመድ ወሌ አራቱ አንድ ክፍል ነበሩ። የኔ ሀጂ ማህሙድ የሚባሉና አንድ ጓደኛቸው አንድ ክፍል ነበሩ። እኔ ከሀጂ ማህሙድ ጋር ገባሁ። ቤተሰብ ነው።
አባጅፋር ያሰሩት ቤተ መንግስት ውስጥ መግባት አልቻላችሁም?
የሀጂ እርሳቸው ያሰሩት ቤት እዛን ጊዜ በጣም ደሳሳ ቤት ነበረ። ድሮ ቤት ነበረ። ድሮ በእንጨትና የቱርክ አሰራር ነበር።
ያልፈረሰው ላይ ደርሳችሁበታል።
ሳይፈርስ ደርሰንበታል።
Okay። አሁን ግን ያለው እኮ ቆንጆ ቦታ ነው።
ከዛ ፈርሶ ነው እንግዲህ ወደ ዛሂር ተወሰደ።
ጥሩ ኢማራ ነው አይደል? አሁን ያለው በጣም ቆንጆ ነው።
ጥሩ ኢማራ ሙስተሽፋ ዛሂር አካባቢ እና በዛው እንግዲህ እንትን ገባን ማለት ነው።
ዛሂር አካባቢ ነው።
Dorm ከነሱ ጋር ቆየን። ከዛ የተወሰነ ሀጅ ጉድ ካለቀ በኋላ ያው እንግዲህ መሰወር አለ። ምክንያቱም እንግዲህ ኢቃማ የሌለው ሰው ምናምን የሚለው ነገር አዎ እንግዲህ ሀጅ ከወጣ በኋላ ትንሽ ተስፋ ያደረጉ ነበር።
ያኔ የሚይዙ ነበር። Okay፣ ለመቀነስ ያህል Okay።
ክትትል ነበር። በዛን ጊዜ እኛ እንደበቅ ነበር እና ዞሮ ዞሮ እንግዲህ እዛች ያሳለፍን ማለት ነው። እና በዛ ግን የተወሰነ እቺ ሳልጠቅሳት ማላልፈ ነገር ምንድን ነው፣ በዛ ጊዜ የነበርነ ሰዎች እንግዲህ ሀጂ ዘይኑ የበቁና ሸቀላ ረሕማቸውና ከእሳቸው ጋር የነበሩ እኛ አንድ ስድስት ልጆች ነበር። እሳቸው ነበር እንግዲህ እንትን ያደርጉልን ነበረው።
ምን ያደርጉላቸው?
ከዛ ከሄዱ ከሰዎቹም ጋር ያስታወቁን እኛ ልንቀር ነው ብለን ነግረናቸው ለመጀመሪያው ከሰዎቹ ጋር ማስተዋወቅ ስራ ጀመሩ።
ይገርማል።
እና እንግዲህ እነዚህ ጣሊበል ዕልም ናቸው እና ከነዚህ እንግዲህ ከገሌ እገሌ ያሉና እያንዳንዱ ብዙ ሰዎችን አስተዋወቁን። ካስተዋወቁን ሰዎች አንዱ ሼክ መሐመድ አለዊ ማሊኪ።
Okay።
ሼክ መሐመድ አለዊ ማሊክ በጣም ትልቅ አሊም ነው።
Okay፣ ሲባል ሰምተናል።
በጣም ትልቅ ሰው፣ ትልቅ አሊም ነው። እና አባትዮ አለዊ ይባላል። በጣም አሊም አህለል በይት በጣም የሚታወቅ ሰው ነው።
በጣም የሚታወቅ ሰው ነው።
ብዙ መጽሐፍቶችም እዛ ጽፈዋል። እና እሱ ጋር ወስዶ አስተዋውቁ። በቃ እነሱ ጋር እንግዲህ ተዋወቅ። እሳቸው ጋር እንግዲህ አልፎ አልፎ እንሄድ ነበር። መጨረሻ አንዳንዴ እንግዲህ አንድ ሁለት ሰዎች እንግዲህ እሳቸው ጋር እናድር ነበር። እንደ በይበልጥ እኔ አድር ነበር እሳቸው ቤት፣ ወተይብያ ይባላል። እዛ ሄደን እናድር ነበር።
ያው ደርሶ አለ።
ደርሶ አለ እሳቸው ጋር እንግዲህ አብዛኛው ኢንዶኔዥያውና ማሌዥያዎቹ እሳቸው ጋር በብዛት ቤታቸው ትልቅ እንትን ነው፣ ትልቅ ከላው ከላው እንደ ሀገር ቤት እና የኢንዶኔዚያ ተማሪዎች የማሌዥያ ተማሪዎች እነሱ ጋር ነው። ሙስጠላህ ሀዲስ ይቀራሉ፣ ሀዲስ ይቀራሉ፣ ፊቅህ ይቀራሉ። ብዙ እኛም እነሱ ጋር ጀመርን። ከዛ ሀረም ደግሞ ገብተን እንደገና ማን ነው የሚባሉ አሉ፣ ሻህ መሐመድ ሱበይል ኢማሙ ነበሩ።
ኢማም የነበሩት ሼክ ሱበይል።
ሼክ መሐመድ ሱበይል።
የሐረምም ምናምን እንደውም እንትን የነበሩ ጠባቂ የነበሩ ዋና።
አዎ፣ እንደ ረኢስ ነበሩ፣ መሪ ነበሩ። እንደዚህ ያን እንግዲህ መጨረሻ አካባቢ እኛ አንድ ስራ ተጀመረ መካ። መካ አንድ company ገባና ጽዳትን በተመለከተ ሳህን አረቢ ምንትኖች የጠዋፍ ቦታ የሚያጸዳ፣ ሀረሙን የሚያጸዳ አንድ company መጣ። ሪም የሚባል መጣ።
አሁን እኛ የምናውቀው የቢላደንን ነው።
እናንተ ቢንላደን።
እሱ ትናንትና
ቢላደን ነው። በጣም ቢላደን የሚል ቱታቸው ላይ ጀርባ ላይ የታተመባቸው ብዙ አይቻለሁኝ።
ያ ሪም ይባላል። በቃ እና እሱ መጣ። ሰራተኛ እንግዲህ ተመዝግቧል። እኛ ሼህ መሐመድ አለዊ ጋር ስለነበር በዛ ወደ ተመዘገብ።
ጻፉላቸው።
አረብኛም ስለምናቅ ችግር አልነበረንም። ገባ፣ ተመዘገብ፣ ስራ ጀመር።
ማሻአላህ።
ስራ ጀመር። በማሽን ነው የሚታጠበው። በማሽን ነው የሚታጠበው። እሱ ሀራም እንግዲህ እንሻለን። መጨረሻ አንድ ወደ 5-6 ወር ከሆነ በኋላ አሁን እስከ መቼ ድረስ ነው እኔ አሁን ለምሳሌ ሲያሽከረክር የምቆየው? እና የግድ የመጣሁበት ዓላማ መርሳት የለብኛል። ወደ ትምህርት አለ። አሁን ትምህርት እንዴት ሊገባ ይችላል? ከዚህ ሰርተፊኬት
ትምህርት እንዴት ልትገቡ እንደምትችሉ ካፍታ ቆይታ በኋላ ተመልሰን ስንመጣ እንመለስበታለን። መካን አጽድተናል። ጀርመን ላይ በርሊን የበርሊን ማራቶን በሚካሄድበት ጊዜ ደግሞ የበርሊንን የማራቶኑ እንትኑን ለስንሰራ ኖረናል። እኛ ሀበሾች ያልገባንበት የለም። ሀጂ አብደላ ኢድሪስ በርሊን ሙኒክ ላይ።
አብደላ ሀጂ አብደላ ሙኒክ ላይ።
ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የመዲና ሰማይ ስር እንግዳችን ሼህ ኸይረዲን ናቸው። የብዙ የኸይር ተግባራት ላይ በጣም ደማቅ አሻራ አላቸው። በነገራችን ላይ ሀገራችን ውስጥ የዒልም እንዲስፋፋ ተቋማት ተቋም ግንባታ ላይ በጣም የተለየ እምነት እንዳላቸው ሰምተናል። እንግዲህ አላህ ያሳካላቸው። አሁንም እጃቸው ላይ ትልልቅና ሰፋፊ ፕሮጀክቶች አሏቸው። ምናልባት ሰዓት አብቃቅተን ስለዛ ሀሳባቸው፣ ህልማቸው እንደምናወራ ተስፋ አደርጋለሁኝ። ከዚህ ከጽዳት ስራው ትንሽ ተሰላቹ፣ ዒልም ፍለጋ ሊሄዱ ነው። እኔ እሱ ጋር ከመድረሳችን በፊት ማወቅ የምፈልገው كيف كان شعورك? አሁን ካዕባን ማየት በቃ እንዲሁ ዝም ብሎ ቀላል ነገር አይመስለኝም። እዛ ዘመን ላይ የነበረው ካዕባ ያኒ ከነ ክብሩ ከነ ማዕረጉ ስታዩት የነበራችሁን ስሜት ብናውቅ ጥሩ እኮ ነው።
والله بارك الله فيك፣ بين المغرب والعشاء በቃ ሳህኑ ጋር መተን ቁጭ እንል ነበር። መጽሐፎችን ያነበብ፣ ኪታብ ያነበብ፣ ካዕባን ያየን። ለዛውም ቢኑ ጋር ነው የምንቀመጠው፣ ሩክነል የማኒ የሚባል።
Wow፣ ዋናው ቦታ።
ሩክነል የማኒ እዛች ጋር ቁጭ እንል ነበር። እና አጋጣሚ ሆኖ አልሐምዱሊላህ ይህን ጽዳት ስናጸዳ በጽዳቱ ያተረፍኩ ነገር ምንድን ነው? ካዕባን ሁለት ጊዜ ገብቻለሁ።
ውስጥ ገብተዋል።
ውስጥ ገብቻለሁ።
ያ ማሻአላህ መብሩክ። በጣም እድለኛ ነው። እኔ እንደውም የመሰለኝ ስናጸዳ በቃ ሀጀር አልአስወድን በደንብ ዘይር ያለው ሊሉ ነበር የመሰለኝ።
ሀጀር አልአስወድን በየጊዜው ሄደን እንዘይራለን እሱ እና ካዕባ ገባን። ካዕባ የገባንበት ምክንያት ምንድን ነው? ጽዳት እንግዲህ ስንሰራ ለሰራተኞች እኔ ኃላፊ ነበርኩኝ፣ ሙራቂብ ነበርኩኝ፣ ተቆጣጣሪ ነበርኩኝ።
ተቆጣጣሪ።
እና በዛ አሁን ካዕባን ውስጥ ገብታችሁ አጽዱ ተባልን።
ያ አላህ።
ተመረጥን ሶስት ልጆች። ለምን እንግዲህ
ብዙ ጊዜ መሊኮቹ ሲመጡ አይደል እንደሚከፈተው?
ትላልቅ ሰዎች ሲመጡ በዛም ደግሞ ፕሮግራም አስይዞ ነው፣ አጀንዳ አስይዞ ነው የሚከፈትለት ሰው ነው አይከፈትለትም። የሳዑዲ መንግስት መጀመሪያ ከመምጣቱ በፊት አጀንዳ ያስይዛል።
እሺ ገባችሁ።
ገባን።
ስትገቡ ምን አያችሁ?
በጣም የሚገርም እድል ነው።
ንገሩን እስኪ።
ወላሂ እና ስንገባ እኛ አሁን በዛ ውስጥ ምን የተከመረ ነገር መስሎን ነበር። እንግዲህ ዞሮ ዞሮ መጽሐፉን አንብበነዋል። ከዛ 360 እንግዲህ ጣዖታት የነበረ ሁሉ እንግዲህ ወድመዋል። የውመል ፈትህ አሁን በዛ ውስጥ ምን የቀራ ነገር አለ የሚለው ነገር ብዥታ ነበር ውስጤ ብዙም ጊዜ ከውስጥ እና ስንገባ ማሻአላህ ሶስት አሙድ ናቸው ያሉት፣
እሺ
ምሰሶ።
ምሰሶዎች አሉ። ማዕዘናት፣ ሶስት ማዕዘናዎች አሉ። አንድ ሁለት ሶስት እንደዚህ ነው። አንድ ሁለት ሶስት። ከነዚህ ማዕዘናቶች ላይ ቅንዲል የሚባል ነገር የተንጠለጠሉ የድሮ ጌጣጌጦች አሉ። አሁንም ከድሮ ጊዜ ጀምሮ ያሉት ናቸው። ከዚህ እንዲህ ትወጣና እዚህ ጋር ደረጃ አለ፣ ሰጥህ የሚወጡበት ላይ የሚወጡበት ደረጃ አለ ውስጥ ለውስጥ እንደዚህ እና ገባን።
ወደ ላይ ለማጽዳት
በቃ ያው የፈለከው ቦታ ነው የሚሰግድበት። ፈለክ እዚህ ትሰግዳለህ።
እሱን እስቲ ንገሩን።
ቂብላ የሚባል ነገር የለ እዛ እግር ኮቴ
ቂብላ የለም። ሁሴን ነው። በጣም አይገርምም? እንደዚህና እንደዚህ መስገድ ይቻላል ማለት አሁን ሁሴን አንተ ወደ እኔ ዙር፣ አንዴ ወደ ቂብላ፣
የፈለከው
እንደዚህ ዞር
ወደ ቂብላ።
ካባውን አይታል።
እኔ እሱን ነገር ሁል ጊዜ ሳስበው ይገርመኛል።
ውስጥ ሲገቡ ግን አራት ማዕዘን አይደል እንደኛ ከውጭ የምናየው እኮ አራት ማዕዘን፣ ሶስት ማዕዘን ያሉት ምንድን ነው?
ሱብሓነላህ። ናም ማዕዘን ሳይሆን ማዕዘናት ናቸው፣ ዑሙድ ምሰሶዎች ናቸው
ማዕዘናቶች
ምሰሶዎች።
ያሉት።
ምሰሶዎች፣ ሶስት ምሰሶዎች ናቸው ከውስጥ ያሉት፣
አሃ እሺ፣ ምኑን የያዙት?
ደግፈው የያዙት ማለት ነው ሲገነባ
ጣሪያውን የያዙት።
ጣራውን ያዙት አሉ።
ጣራ።
ድሮ በድንጋይ ነው ኢብራሂም አይደለ መጀመሪያው የሰራው።
ጣሪያው በድንጋይ ነው የተሰራው አይደል?
አዎ። ከዛ በኋላ እንግዲህ ሶስት ጊዜ አራት ጊዜ ፈርሶ በዩሱፍ ሀጃጅ ጊዜም ተፈርሷል። ብዙ ጊዜ በጎርፍ ታድሷል።
ብዙ ጊዜ በጎርፍም አልፎ አልፎ የመጎዳት ነገር
ዞሮ ዞሮ
እኔ ብሄድ እያንዳንዱን ነገር ነው የምመረምረው። እርሶ መረመሩ ወይ? ውስጥ ከገቡ በኋላ ለማየት በጣም ነው።
አዎ ገባን። ከገባን መጀመሪያ ያለህ እሽቅ ያለህ እንግዲህ ስሜት ራሱ ብዙም ሌላው ነገር እንግዲህ ክትትል ልታደርግ አይሰጥህም። ትንሽ ስትረጋጋ ነው፣ ትንፋሽ ከተረጋጋ በኋላ ነው አንገቴ ቀና አደረኩ አድርጉ ግራ ቀኝ ያየው ምንድን ነው ያለው፣ ጣራው ምን ይመስላል፣ መሬቱ ምንድን ነው ያለው፣ ወለሉ ምንድን ነው ያለው። ይህን ውስጥ ገባሁ። ይህን እንግዲህ መመርመር ሁለት ጊዜ ገብቻለሁ።
እድለኛ ነው ወላሂ። ሁለቴ ነው ያሉኝ። በጣም የሚገርም ነው።
አልሐምዱሊላህ። እና በዛ መልኩ ገብተን ወጣን እላቸዋለሁ።
ረጅም ሰዓት ቆዩ ገብተው አልወጣም አይሉ
አዎ
ለጽዳት ነው እኮ የገቡት።
ስራ ነዋ። ከዛ በኋላ እንግዲህ ማጽዳት ጀመር። ዝም ብለን ነው እኮ እንግዲህ ራሱ እንደ ስትገባ ራሱ ሽታው ራሱ ማሻአላህ ሱብሃነላህ ለዚህ በሩ ሲከፈት መዓዛው ራሱ ኢና ሊላሂ ወኢና
ያ አላህ መዓዛው ደስ ይላል። ባይሆን
እጣን እያጨሳችሁ ነው ወይስ ምንድን ነው?
አይደለም ድሮ ያጨሱበት አለው በየጊዜ።
የበፊቱ
አዎ ሁለተኛ ያስቀምጡ የሚያስቀምጡትን ነገር አላቸው ይመስለኛል።
ሁሴን በቃ ታየዋለህ ስትሄድ
ቆይ ሊየው አለ በደንብ ሊየው በሳቸው አይን ሊየው።
ወላሂ እኛ አላጨስንም፣ ሲያጨሱም አላየነውም። ዳሩ ግን ሲገባ መዓዛው ተው ሱብሃነላህ ለዚህ
መዓዛው ያውዳል። ውብ ነው በጣም። እንዲሁ ቢነግሩኝ ደስ የሚለኝ መጀመሪያ እንደገቡ የሰገዱበት አቅጣጫ አለ። ሁለተኛውም ላይ ሲገቡ በዛ አቅጣጫ ሰገዱ ወይስ ቦታ ቀየሩ?
ወላ ቀየርኩኝ። መጀመሪያ ቀጥታ ወደ ሻም ሰገድ ነው ቀጥታ
ከዛ
Okay።
ስገድ ገባ ወደ ሻም ነው ሰሜን ነው የሚሰገደው።
ወደ ሀበሻ
ከዛ በኋላ እንደገና ዞር አልኩኝ፣ እንደገና ወደዚህ ሰገድኩኝ።
አላህ ምክንያቱም ፉርሳ ያኔ የማይገኝ እድል ነው ብዬ ነው እኮ።
አዎ ታገኘው መሄድ እድል በቃ ያ ሁሉም እንግዲህ ፈአይነማ ትወጁ ፈተመ ወጅሁላህ በስ
ያ ናም እውነት ነው። በጣም እድለኛ ነው ሐቂቃ። So ሲያዩት ግርማው ምናምን ያን የሄዳችሁ ጊዜ የተሰማዎትን ስሜት እየነገሩን ነበረ።
ሱብሃነላህ ሱብሃነላህ። በጣም ደስ ስታየው በቃ ካዕባ የትም ቦታ ደክሞ የሆነ ነገር ሆነ ደክማ እንግዲህ ሐረም ስትገባ እንዴት ነው በቃ ካዕባ ስታይ ሁሉ ነገር ሰውነት በሙሉ እንዴት ነው ልክ ውሃ ያፈሰሱበት እሳት ነው ሰውነት ጭጭጭ ነው የሚለው በቃ ቀስቀስ ይልሃል። ሱብሃነላህ ለዚም ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል።
እኛው በወጣትነት ይህንን ማየት ትልቅ ነገር ነው።
አላህ ይቀበሎት፣
ማሻአላህ።
አላህ ይቀበሎት።
ፈድሉ ምን አላህ
ናም እውነት ነው፣ ፈድል ነው ይሄ። አኺረን ጽዳቱ ላይ ትንሽ ተሰላችሁ።
ወደ ትምህርት
መሰላቸት ብቻ ሳይሆን ዋና ደግሞ የሄዱበት ደግሞ ዓላማ አለ።
አለ ወደ ዓላማ የሰነቅኩ ሲንቄ ነበረኝ፣ ህልም ነበረኝ።
ናም ያ
ያን ህልሜ አሁን እዚች ጋር ልክ አሁን በዚህ ስራ ቃጫ ይዘው ዶሮ ሊሆን አልፈልግም።
okay። ቃጫ የያዘው ዶሮ
አሁን እዚህ ስራ ነው።
ቃጫ ያዘው ዶሮ።
አዎ ስራ ቃጫ የያዘው ዶሮ በቃ አይበርም፣ አይተኛም።
እሺ ታስሮ
ትንሽ ይፈናፈናል፣ ግን ብዙም አይሄድም፣ አያበረክትም። እኔ ደስ ሊሆን አልፈለኩም። ቀጥታ አሁን ትምህርት ማገኝበት መንገድ ፈለግኩ። በቃ እና እንትና ወንድማችን ፕሮፌሰር ካሚል አደም ካሚል ፋሪስ
አደም ካሚል አይዋ፣ የእሳቸው ወንድም እዛ በጣም ትልቅ ቦታ የነበራቸው
ሀጂ ሰራጅ ሼህ ሰራጅ በጣም አንድ እንግዲህ ሀረም ይካድሙ ነበረ። ብዙ ናቸው እኛ ሰዎች ነበሩ።
አገዋት የሚባሉ
አጋባቶ ሻህ ኢድሪስ ነበሩ። ሻ እንግዲህ ሼህ ሲራጅ፣ አብደላ ከቢር፣ አብደላ ሰጊር፣ ሙክታር ብዙ ናቸው። ሼህ ሁሴን ወደ 7 8 ይሆናሉ። እና ዞሮ ዞሮ አማከርኩት፣
okay።
እንቀራረብ ነበር። አማከር ታላቅ ነው እሱ እንግዲህ ሁላችን በጣም በዛን ጊዜ እሱ ንቁ ያለ ሰው ነው። እና አማከር እባክህ እንዴት እናደርግ አሁን እኛ እንዲህ እንዲህ ያሳብኩ ነበረ። አሁን እዚህ እንግዲህ የሳኡዲ ትምህርት ቤት ለማግኘት አይችልም ዜግነት ከሌለ። የውጭ ዜጋ የምትቀበለው አሁን ይቺ ጃሚዕ እስላሚያ ነው።
ወይ ጃሚዐት መሊክ አብዱልአዚዝ ነው፣ ወይ ጃሚዐት ኢማም መሐመድ ነው። እኔ ይህን ነገር ለመድረስ እንዴት ነው ማድረግ ያለብኛል? በቃ አሁን የግድ ሸሃዳ መያዝ አለብህ የሚለው ነው፣ ሰርቲፊኬት የት እናገኛለን? እና የማታ ትምህርት መቀጠል አለብህ። ጥሩ፣ የት እናገኛለን? እኔ ሰው እፈልጋለሁ አለ። አፈላለገና የሳኡዲ ዜጎች ወታደሮች፣ እድሜያቸው ገፋ ያለ፣ እንግዲህ በወቅቱ ሳይማሩ ያለፋቸው ሰዎች ማታ ማታ የሚማሩበት ትምህርት ቤት አለ። መድረሰ ሳዕድያ አላይልያ ጀርወል የሚባል ቦታ።
የጎልማሶች ነው።
የጎልማሶቹ።
የሚገርም ነው።
እዛ ግን በዘመድ ዘመድ አደረገና እሱ የሳኡዲ ዜጋዎች እነዛ ዳይሬክተሩኑ ምናምን እንግዲህ ያውቃል መሰለኝ፣ በዛ እንደምን አስገባል እሱ።
ማሻአላህ፣ ትልቅ ውለታ ነው በጣም።
እና ገባ።
ኡስታዝ አደም ካሚል ይኸው እየተመሰከረልህ። እሺ፣ መርሐባ።
እና አስገባን። እዛው በቃ ትምህርት የጀመርኩኝ ሁለት እንግዲህ ማታ ማታ ነው። ልክ 11 ሰዓት ተኩል፣ 12 ሰዓት መግሪብ ሰግደን እንገባለን። ቀኑ ደግሞ አንድ ሳምንት ከተማርኩ በኋላ ዞሮ ዞሮ የሰው እጅ ማየት መጣ። የሰው እጅ ማየት ደግሞ አልፈልግም በባህሪው። ምን ማድረግ ከስብ ነገር መክሰብ አለብን። እንደገና በቀን ስራ ጀመርን።
ምን አይነት ስራ?
የጉልበት ስራ ያገኘ ነው።
የውሚያ የሚባል።
የውሚያ፣ አላህ ይባርክ።
ይህ ሰውዬ ከእርሶ ጋር ነበረ እንደ ይህ ሰውዬ?
ሱብሓነላህ።
መዝጋቢው እኮ እንትን ካቦ የሆነ የመሰለ።
ግን ኢቃማ የላችሁም አይደል?
አዎ፣ ኢቃማ የለንም፣ ኢቃማ የለንም። የውሚያ ስራ ጀመርን። አንድ ስራ አገኘሁና በዛ አንድ እንትን electrical ሰራተኛ ነው እሱ፣ ኮንትራት ይዞ ይሰራል። እንግዲህ መውቅፍ የሚባለው ቦታ የሰራተኛው መውቅፍ እንግዲህ አዎ፣ እነሱ በቆምኩበት يا ولد انت تشتغل؟ اي والله اشتغل. قلت له تعال تفضل مرحبا ሄድን። خلاص ይሄን ቆፍራለን፣ ግድግዳ ትቆፍራለህ፣ ገመድ ትስባለህ፣ ምን ትላለህ። በቃ ደግሞ ቀልጣፋ ነኝ፣ እሰራለሁ። ጉልበቴን ደግሞ አልሰስትም።
ማሻአላህ።
በቃ።
ስዑዲ ነው እሱ ወይስ ሰውየው?
ሳኡዲ ነው። ሳኡዲ ነው። ሰራን ከእሱ ጋር በጣም። ከዛ በኋላ እንግዲህ አንድ ቀን ጥሩ ከሰራ ሁለተኛ እንግዲህ አይለቁህም። خلاص تجينا بكره ይልሃል። يا ولد انت خلينا معاك ይላል።
ኮንትራቱ ይታደሳል። የሚገርም ነው።
እና ከሱ ስራው ቀጥል።
ማታ ማታ ይማራሉ።
በቃ ልክ ጠዋት ሲወጣ ጀላቢያው ቁጥራው ምኑ ምኑ ለምሳሌ በሻንጣ ይዘህ ሄዳለህ። በቦርሳ ነገር ሄደህ ስራ እናስቀምጣለን። የስራ ስራችንን ግን ለብሰን ስራውን እንግዲህ ያገኘው ነገር እንግዲህ ሰርተን ወደ 11 ሰዓት ተኩል ሲሆን ታጥበን ምን ብለን ኮፍያችን አድርገን ልክ ጡላብ ሆነን እንገባለን ትምህርት ቤት።
የሚገርም ጅሁድ ነው።
እንደዛ ሲል 2 ዓመት ጨረስ። እንግዲህ በ2 ዓመት ሰርተፍኬት ያዝኩ።
ሰርተፍኬት ያዙ።
አንደኛ አንደኛ ይወጣ ነበር።
አጂብ፣ ማሻአላህ፣ መብሩክ።
ከአረቦቹ በልጠው ማለት ነው።
አንደኛ አንደኛ ይወጣ ነበር። በቃ በዛው ያችን ሰርተፊኬት ይዤ ቀጥታ ወደ ላኳት፣ ጃሚያ መዲና ላኩኝ። መዲና ስልክ አላህ ቀቡል ሰጡና ተቀበሉን።
3 ዓመት መካ ቆዩና ወደ መዲና
ወደ መዲና ሄድኩኝ። አሁን ይቺ ሰርተፊኬት ደረስ በኋላ እንግዲህ ሺዓር የሚባል ነገር አለ። ማስታወቅ እንግዲህ ማስታወቂያ ተለጥፎ እንግዲህ የተቀበሉ ሰዎች፣ ቅቡል የተገኘላቸው ሰዎች ስም ዝርዝራቸው ወጣ። እዛ የመዲና ሰዎች ስለነበሩ እነሱ ጋር በየጊዜው ይጠይቅ ነበር። ስምህ ወጥቷል ቶሎ በልና አሉኝ። ያ ሰላም ታዲያ እንዴት ነው እንግዲህ በቃ ምን ልበል፣ ልብሴ ጨርቆቼ መሰብሰብ አልቻልኩም። በነሻጣ ወላ ደስታው በቃ እና ሀጂ ማህሙድን እና አብዱሽኩርን ሁሉን በቃ ተሰናበትኳቸውና በቃ እኔ እንዲህ እድል አግኝቻለሁኝ።
ደስታ ማለት ነው።
ቀጥታ ደግሞ በቃ መዲና ተጓዝኩ። መዲና
ህልሞን እውን ሊያደርጉ
ጀመርኩኝ።
በምን ሄዳችሁ?
በአውቶቡስ ነው። አውቶቡስ አለ። በአውቶቡስ እዛ ገባን። እንግዲህ ሀረም አደርኩ። ከዛ የሀላባ ሰዎች ነበሩ።
ሀላባ እኮ በጣም
የሀላባ ሰዎች አጋባቶቹም አሉ፣ ተማሪዎቹ በብዛት አሉ። ከነሱ ከአንዳቸው አንድ አብዱራህማን ኢብራሂም እንጂጆ የሚባል ከእሱ ጋር እንግዲህ መጀመሪያ ልተዋወቅ ነበር። እሱ ጋር ሰፈርኩኝ።
እሱም የሀላባ ሰው ነው።
እሱ የሀላባ ሰው ነው። እሱ ጋር ሰፈርኩ። በቃ ከዛ ወደ ጃሚያ ተነስ ይዞን ሄደ። ከመዲና ወደ 7 ኪሎ ሜትር ነው የሚርቀው ዩኒቨርሲቲው። ወደዛ ቀጥታ
ቀብለማ ያኔ እዛ ሳንሄድ كيف كان شعورك አሁንም ማወቅ እንፈልጋለን። እንዴት ነበር ዚያራው አካባቢ የነበረውን ስሜት መስማት አለ ሁሴን።
መካን አየን፣ መዲናን ደግሞ እንያት።
ይሄማ በጣም በጭራሽ እንደው የቱንም ያህል ብንፈጥን እዚህ ጋር መቆየት
በጣም ጥሩ መርሐባ። እንደዛ እንግዲህ እድሉ ከሰጣችሁኝ እንግዲህ ወደ ትምህርት ቤቱ ከመሄዴ በፊት እስኪ መሻዒር ዲንያዎቹ መዓሊመ ዲንያ ሁሎች አስጎብኝኝ ያልኩት ቁርአን የወረደባቸው ቦታዎች፣ ጂሃድ የተከናወነባቸው እነዚህ ቦታዎች አሳየን አልኩትና በቃ ሲያዞረን ሲሄድ ሲመጣ መተን ደግሞ ረውዳ ነው ብለን የምንቀመጠው፣ ሌላ ቦታ ሊቀመጠው በቃ በዛች እንግዲህ አንድ ሳምንት በሙሉ እዛች ስንመላለስ ብቻ ከሳምንት በኋላ ነው ወደ ጃሚያ።
አጂብ። Okay፣ ሳምንት ሐረሙ አካባቢ
ሐረም አካባቢ ምንም ሌላ ቦታ ሳንወጣ ሐረምና መሻኢር እንትን
ታሪካዊ ቦታዎች፣
ታሪካዊ ቦታዎችን መጎብኘት ጀመር።
የሚገርም ነው። በቂዕን ይመስል ኡሑድን ይመስል
በቂዕ ነው፣ ምንድን ነው ጀበል ኡሑድ ነው።
ጀበል ኡሑድ፣
መሳጅድ ሰብአ የሚባል አለ። መስጂድ አልቂብለተይን አለ።
ቂብለተይን አለ።
በድርም ወጣን እንደገና በድር ወደ ኪሎ 150 ኪሎ ሜትር ነው። በድር እዛም ደርስ ወጣን። አሁን ጂሃድ የተከናወነበት ካፊሮች የት ሰፍሮ ነበረ፣ ሙስሊሞች የት ሰፍሮ ነበር። አዎ ያንን ሁሉ የቁርአኑ አንቀጽ ያስቀመጠልኝ ኡስታዙ። በቃ በዛው አንድ ቀን ውለን ተመልሰን ማታ ወደዛ ገባን። በዛ አይነት አንድ 10 ቀን አካባቢ በመዲና እንግዲህ ጊዜው አሳለፍ ነው። ከዛ በኋላ ወደ ትምህርት ቤቱ እስኪ ጃሚያ አሳየኝ ያልኩትና ጃሚያ ይዞኝ ሄደ።
ሳይጀመር
ያው ስም ዝርዝሩን አየ።
እንዴት ነበረች ከተማዋን አልነገሩንም። እናንተ አሁን ቁርአን የወረደበትን ጂሃድ የተደረገበትን ከተማዋ አሁን መካን ነግረውናል። መካ ጅዳን ገና ሲገባ ያለውን ሁኔታ ምናምን ነግረውናል። መዲናስ እንዴት ነበረች በዛን ጊዜ?
መዲናም ወላሂ ካን ሀጅ ሙተዋዲዕ እና መለስተኛ ነበረ። መዲና በተፈጥሯ በአጠቃላይ እንዴት ነው በጣም የሰከነ፣ አየሩም ጸጥ ያለ፣ ህዝቡም ደግሞ የተረጋጋ ሁኔታ ነው ያለው።
ስክነቱ
ወደ ህንፃዎቹ ስንመጣ ህንፃው የድሮ ህንፃዎች ናቸው። ይሄን ያህል እንግዲህ የገዘፈ ይሄን ያህል ደግሞ የዘመነ ህንፃ አልነበረም። አብዛኛው የቱርክ ቤቶች ነበሩ።
ይገርማል።
የድሮ ቱርክ
ኦቶማኖቹ
ስሬት ነበር እና ከተማው በቃ ስፋትም ይሄን ያህል ስፋት አልነበረውም። ትንሽ ነበረ።
ብቻ የተረጋጋ ሰላማዊ አየር ያለበት
ሰላማዊ አየር። መካ ግን ጫጫታ እንደ መርካቶ ነው።
ትንሽ ዛህማ አለ። እንደ መርካቶ
መካማ እንደ መርካቶ ነው። ጥቁሩም፣ ቀዩም፣ ነጩም፣ ጩኸተኛው ምንም የሁሉም ትሰበስባለች መካ። መዲና በጣም ጸጥ አለች። እንዳለ ብዙ የውጭ ዜጋም አይበዛባትም። ካለም ደግሞ የከባቢ አየር ራሱ ተጽዕኖ ፈጥሮበት ያንን መስሎ ነው የሚያድረው።
ያረጋጋዋል፣
ከዚህ ከሌላ ቦታ ይዞ የመጣው ነገር ሊያንጸባርቅ አይችልም።
በጣም የሚደንቅ ነው። ቅድም ሀሳቦት ላይ ረውዳውን በደንብ እንደተጠቀሙ ሲነግሩን ነበረ። ማዕናቱ ዛህማ አልነበረም ነው።
ዛህማ የሌለው ሰዓት ያቆርታል እነሱ። ዛህማ በሌላችበት ሰዓት ቀስ ብሎ ያስገቡን ነበር። እዛ ገብተን በቃ ቁጭ እንላለን።
ዚያራም በነጻነት ነው። መልእክተኛው ጋር ዓለይሂ ሰላቱ ወሰላም፣ ዑመር ጋር፣ አቡበክር ጋር።
ይሄ የነቢያችን ቀብር ይሄ ነው ዓለይሂ ሰላቱ ወሰላም። አቡበከር ቀጥታ እዚህ ጋር ነው ያሉት፣ ዑመር እዚህ ጋር ነው ያለው እና ቀዳዳዎቹም አሉ እና መጽሐፉ ደግሞ የዛች እንግዲህ የነቢያችን ታሪክ ዓለይሂ ሰላቱ ወሰላም የቀብሩና የመዲናውን ታሪክ ሲያስቀምጡ ጂኦግራፊ አቀማመጡ ራሱ አቡበከር ከነቢያችን እግርጌ እንዳሉ ነው የሚያሳየው። የአቡበከር እግር ማነው ራሳቸው የነቢዩ እግርጌ አይነት እንዳለን ያሳያል። የዑመሩ ደግሞ ከአቡበከር እግርጌ ነው የዑመር ራስ እንደዚህ አይነት ነው የሚያሳየው። እንደዚህ ጎን ለጎን አይደለም፣ ጎን ለጎን አይደለም መጽሐፉ እንዳነበብኩት እና ዞሮ ዞሮ ያው ለጠዋትም ማታም እዛ እንዘይራለን። ግን እዛች ከረውዳው ጋር ቁጭ ብለን ቁርአን መቅራት ነው። በቃ
በጣም
በደስ በጣም ሳናውቀው መሳሌ ዙሁር አዛን ይል ነበር።
እዛ ሆኖ
2 ሰዓት ገብተን ሱቢ 2 ሰዓት ገብተን እስከ ዙሁር ድረስ ሳናውቀው ሰውየው በቃ ለምሳ ሰዓት ይዞ ይሄድ ነበር። እንደገና ዙሁር ሰግደን ለአስር እንመጣለን። እዛ ቁጭ እንላለን። እሻ ሰግደን እንወጣለን። በዚህ አይነት እንግዲህ ያው አሳለፍነ ማለት ነው በረውዳው።
በጣም የሚገርም እድል ነው። በጣም አላህ ይቀበሉት። ትልቅ ተውፊቅ ነው ይሄ። መቼም ሌላ ምንም ስም የለውም። ተውፊቅ ሚን አላህ ነው፣ ፈድል ሚን አላህ ነው። ፋታ ረፍት ወጥተን እንመለስና አጠቃላይ የመዲና ቆይታውን ትምህርት ቤቱ ጃሚዓው ጋር የነበረውትን ነገር ኢንሻአላህ ሀሳብ እንለዋወጣለን። የተወዳችሁ ተመልካቾቻችን እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። በጣም ጥሩ ጊዜ እያሳለፋችሁ እንደሆነም ተስፋ እናደርጋለን። ፋታ ረፍት ወስደን ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ በተለያየ ጊዜ መዲና እየደረሱ የሚመጡ የሚነግሩን ልባችን ምስጥ ያደርጋሉ። የዛሬው ደግሞ ለየት ያለ ሆነ። ለማንኛውም የእርስዎን ጉዞ ማየት አለብን። ዩኒቨርሲቲ ገቡ፣ ተፈቀደሉትና ትምህርቱን ጀመሩ።
ትምህርቱ ቀጥታ አትጀምረውም። ትምህርቱ ለመጀመር ደግሞ አንድ process አለው። ምንድነው? አንደኛ እዚህ ጋር አንተ የተቀበሉ በወረቀት ደረጃ እንጂ አንተን እንግዲህ ቪዛ ተሰጥቶ አይደለም የገባው። እኔ የገባ ነው በሀጅ ቪዛ ነው የገባ ነው። በተማሪ ቪዛ አይደለም የገባ ነው። አሁን የግድ ወደ ሌላ አገር ሄደ አዲስ ከዛ ህጋዊ ሆነ መምጣት አለበት።
ህጋዊ መሆን አለባቸው።
ቅርብ ሀገር የምትቀርበው ጆርዳን ናት። ወደ ኦርዶን።
ዮርዳኖስ።
ዮርዳኖስ።
ዮርዳኖስ፣ ኦርዶን፣ ጆርዳን።
ያ ዮርዳኖስ ነው በአማርኛ على فكرة، أردن بالعربي.
بالعربي.
Jordan بالإنجليزي. ለማን يعني ስንጠራት ደግሞ በአማርኛ ዮርዳኖስ።
ዮርዳኖስ ነው የሚለው።
أيوه. ወንዙም
ከዛ ወንዙ አለ።
ዮርዳኖስ ነው።
ዮርዳኖስ ወንዝ።
أيوه.
እኔ ሊባኖስ የሚባለው ነገር መስሎኝ ነበር።
ሌላ ነው።
ትክክል ነው።
ኦርዶን።
እና ኦርዶን አረብኛ ኦርዶን ይሉታል። እና ቀጥታ እዛ ሄድን። በዛ እንግዲህ በእንትን ነው የሚካሄደው፣ በአውቶቡስ ነው የሚካሄደው። እዛ ገባን። አንድ ሳምንት ቆየን። ወዛ ቆንሰላ ጽሕፈት ቤት፣ የሳውዲ ቆንሰላ ጽሕፈት ቤት እዛ ኦርዶን ውስጥ ገባን። አቀረብን ማመልከቻችን። መጀመሪያ ደግሞ ቁጥሩም ልኮታል። የተቀበሉ ለመሆኑ ቁጥሩን አስቀድሞ ወደ ቆንሰላ ጽሕፈት ቤት ልኮታል።
ድንቅ ነው።
አሁን ስም ሰጠዋለ፣ ስም ሰጠው ቁጥሩን ያወጣዋል እሱ። በቃ እንግዲህ ቁጥሩን አውጣው የተቀበሉን መሆኑን አረጋገጠና ለሳምንት ቀጠረን። ለሳምንት አካባቢ ቀጠረን። በሳምንቱ ተነስተን ሄድን። እስከዛ ድረስ ከተማውን ዞር ዞር ያን በጣም ብርዳማ አገር ነው።
ዑማን።
ዑማን። በጣም በጣም ሆቴል ሰፍረን ነበር። ሆቴሉም ርካሽ ነው። ክፍያው ራሱ ርካሽ ነው። ቀለብም ራሱ
ያው የሳውዲ ዜጎች ናቸው አይደል? እዛ ሄደው ያንን ከተማ
መጀመሪያቸው እንግዲህ
ሐሺሚዮች የሚባሉት እንደውም የመልክተኛው ሰላም ሸሪፍ ናቸውም ሲባል ይሰማል።
በእንትኑ ጊዜ ያው በዛ መልክ አብዱልአዚዝ በሚመጣ ጊዜ ነው ሸሽቶ ወደዛ የገቡት። መልክ አብዱልአዚዝ ከዛ ከሪያድ ከነጅድ መጥቶ እነዚህ ሁለቱን ሲያጠቃልል እጅ አንሰጥም ብሎ ነው የሄዱት እነሱ።
ይገርማል።
ይህን ከተማ መሰረቱ።
መርሐባ።
እና ከዛ ቆየን እንግዲህ አንድ ሳምንት 10 እንግዲህ ካሳለፍን በኋላ ቀጥታ መጣን። ስንመጣ በአይሮፕላን መጣን።
لأول مرة?
እድገቱ ጀመረ። የመጀመሪያ ጊዜ በአይሮፕላን ላይ ስንገባ ገባን እና ገባን መዲና ገባን። አልሐምዱሊላህ። ከዛ በኋላ ቀጥታ መዲና እንግዲህ ጃሚያ ገባን።
ማሻአላህ።
Dorm ተሰጠን።
ማሻአላህ።
ቤተኛ ሆኑ።
ወዲያው dorm ተሰጠን። ያው አንድ ክፍል በአንድ ክፍል በጣም ሰፊ ነው። 8 በ10 ይሆናል ስፋቱ። አራት አራት ተማሪ ነው የሚኖር የሚቀመጥበት። አራት አልጋ አለ፣ ቁም ሳጥን አለ፣ ጠረጴዛ አለ። በቃ ሁሉ ነገር ready ነው። በቃ እዛው ገባን። ከዛ ያ እንግዲህ ቋንቋ አለ፣ ሁሉም አለ።
ኡሱል በጣም ሰፊ ነው።
እንግዲህ አሁን grammar ኡ የምትል ሁሉም ነገር ግን ዋናው focus የሚደረግበት የሸሪያ ብቻ ነው። የሸሪያ፣ አዎ፣ የሸሪያ።
ሁለተኛ ደረጃና ዩኒቨርሲቲ ነው አይደል?
ከዛ በኋላ መጀመሪያ እኛ እንግዲህ ገባን። ከዛ እንዴ elementary ውስጥ ነው የገባ ነው። ስድስተኛ ክፍል ገባን።
ይገርም ነው።
በስድስተኛ ገባን እስከ እንግዲህ ከዛ እሱን ጨረስ። ከዛ ብለስ እንግዲህ ሳነዊ ወይም high school ገባን። High school ከጨረስን በኋላ እንደገና 4 ዓመት ጨረስኩ።
አልሐምዱሊላህ የመዲናን በእንዲህ ሁኔታ በጥሩ ሁኔታ ማለቁ ራሱ ትልቅ ነገር ነው። ሌላ እንትን ሳይገቡ ከዚህ ከመጡ በኋላ ኮከብ ትምህርት ቤትን መስርቷል። እንግዲህ ሌሊቱም እየገፋብን ስለሆነ ብዙም ልንቆይ አንችልም። በመዲና ጉዳይ ላይ ኮከብ ትምህርት ቤትን መሰረቱ። እንግዲህ ወደ 38 ዓመት አካባቢ ሆኗል ትምህርት ቤት። ከዚያ ተመርቀው ከመጡ በኋላ የሰሩት በጣም በርካታ ስራዎች ሊኖሩ ይችላሉ። ይህንን ትምህርት ቤት ለምንድን ነው የመሰረቱት? ኮሌጅ ለመመስረት ነው። ስልጤ ውስጥ ሌራ ከተማ ላይ የመሰረቱት ይመስለኛል። እሱን እናንሳ።
ትንሽ ነገር ይንገሩን ስለሱ።
ትንሽ ነገር አይ እዚህ ከመጣው ሳይሆን እዛ ተማሪ ሆኜ ነው የመሰረትኩት። ይሄንን።
የመሰረቱት እዛ ነው። እሺ።
76 ማለት 76 እኔ ተማሪ ነኝ እዛ high school ውስጥ ተማሪ ነው መጥቼ እዚህ የጀመርኩት። ሲጀምረው ግን በጣም ብዙ ውጣ ውረድ ነበረበት። በቀላሉ አይደለም ተጀምሮ እና ህብረተሰባችን ያው በትምህርት ደረጃ ያለው ንቃት በጣም የታወቀ ነው። እና ይህን ትምህርት ቤት ሲጀምረው በትምህርት ቤቱ የጀመርኩት አንድ ሶስት ሰዎች ነን። አንድ ይህን ሀሳቡን በ73 ጀምሮ 74፣ 75 እኔ ብቻ ጭንቅላቴ ጉላላ ነበር። በዛ መዲና ውስጥ ሌላ ሰው አልነበረም ከአካባቢያችን። አሁን የሞተ ወንድማችን አብዱሽኩር ከመካ high school ጨርሶ ሲመጣ ይህን ነገር ሀሳብ አጋራሁት። ሲነግር በጣም ደስ አለው። እንዲህ አለ፣ ዝም ብለን ለምሳሌ እዚህ በልተን ጨርቃችን ቀይረን ከምንሄድ አንደኛ ትምህርት ቤት እንግዲህ ካላቋቋም የኛ እንግዲህ እዚህ መምጣት ምንም ትርጉም የለውም የሚለው ነገር በጣም ተጋራን። ይሄ ነገር በል እንግዲያውስ እኛ ሁለታችን ብቻ አይደለም፣ መካ ያሉ እነ እገሌ ሀጂ ማህሙድ አሉ፣ እነ እገሌ ታላላቆቻችን አሉና ይህን ሀሳብ ለምን share እናደርጋቸው የሚለው ውስጥ ገባን። ተነስተን ወጣን። ወጥተን እነሱ share አደረግናቸው። ሀጂ ናስር ይባላሉ፣ አላህ ይርሐማቸው፣ አኺራ ሄደዋል። Share በጣም ደስ አላቸው። ይሄ ማለት መቼ ነው? በ75 አካባቢ፣ 75።
76 ላይ ተቋቋመ ትምህርት ቤቱ።
ወደ
አሁን ምን ላይ ደረጃ ላይ ነው ያለው?
አሁን አልሐምዱሊላህ ያው እንግዲህ ብዙ እሷም ብዙ ትባክል ብዙ ውጣ ውረድ ወደ 13 14 ዓመት ነው የፈጀብኝ መሬት ሳይወርድ ሀሳቦች ሲንከባለል። ከ13 ዓመት በኋላ ነው ያቺ መሬት ላይ አንድ ብሎክ ለማስቀመጥ ይቻላል።
ማሻአላህ። ዋናው ይህን መሳካቱ ነው። ተሳክቶ 40 ዓመት፣ ባለፉት 38 ዓመት የዲን ትምህርት ቤትም ዘመናዊ ትምህርት ቤትም የሚያስተምር አንድ እንትንን አቋቁሟቸዋል። ኢንሻአላህ ወደፊት ደግሞ እያደገ ይሄዳል። የተወደዳችሁ ተመልካቾቻችን የሼህ ኸይረዲን ታሪክ ሰፊ ነው፣ ብዙ ነው።
ብዙ ነው፣
በምታነሳው ነገር አለ?
ለሀገራችን ተምሳሌት የሚሆን ሁለገብ ዘመናዊ የዲንና የቀለም ትምህርት ተቋም መግለጫ የሚል በራሪ ወረቀት አዘጋጅተዋል። እነ ሼህ ራሱ ያዘጋጀው ኮከብ እስላማዊ የትምህርትና የልማት ማዕከል መድረሳና ትምህርት ቤት ማዕከል ስልጤ ሌራ ውስጥ የሚል ነው። እንግዲህ እዚህ በራሪ ወረቀት ላይ የማዕከሉ የረዥም ጊዜ እቅድ ዲዛይን አለ፣ የተፈጸሙ ተግባራት አሉ። ማዕከሉ በሚቀጥሉት 5ና 10 ዓመታት ከሂፍዝ ጀምሮ እስከ ስንት ደረጃ ሊደርስ እንደሚችል በሚቀጥሉት 15 ዓመታት ይሄ አጠቃላይ እቅዱ ምናምን ሁሉ በጣም የተዘጋጀበት ነው። የተቋሙ ራዕይ፣ ዓላማ፣ የተቋሙ ዋና ዋና ዓላማ፣ ተልእኮ ብዙ ነገርና ትምህርት ቤቱ አሁን በዚህ ሰዓት የሚገኝበት ሁኔታ ሁሉ ተገልጿል። እስካሁን የተከናወኑ ዋና ዋና ተግባራትም ጭምራሉ። በጣም መረጃ የሚሰጥ ነው። በቀጣይ ሊሰሩ የታቀዱ ዋና ዋና ስራዎች በአጭር ጊዜ የሚሰሩ ተብሎ ብቻ ተቀምጧል። ይሄንን በጣም በርካቶች ቢያገኙት ጥሩ ነው። መደገፍ ያለበት ተቋም ነው። ሀቂቀተን በጣም G+4 ነው እየታሰበ ያለው። G+4 ነው የምታስቡት?
አዎ፣ G+4።
ማሻአላህ ማሻአላህ።
30 ሺህ ካሬ ሜትር ቦታ ላይ ነው።
120 ሺህ።
120 ሺህ ካሬ ሜትር።
100 ሺህ 20 ሺህ አለ እዛ ገልጸ ነው። 12 ሄክታር ማለት ነው።
በጣም ድንቅ ነው።
ትምህርት ቤቱ የራሱ የእርሻ መሬት እንዲኖረው ነው።
አዎ፣ ያገብ የሚችል ወደፊት እኛ ዛሬ ስንት ዓመት የተያዘው እንግዲህ አሁን በዛብን እንጂ ለመጣው ትውልድ ግን አንዳንድ ስንዝር ያንሰዋል።
ማሻአላህ።
የተማረው አካል ሲመጣ እንደኛ።
መርሐባ። ዛሬ መዲና ሰማይ ስር ብዙ ታሪኮችን ያካፈልን ይመስለኛል። ማሜ፣ ይሄ የሌራውን ጉዳይ በሌላ ፕሮግራም ብናየው የተሻለ ይሆናል። ዝርዝር ውስጥ እንግባ ካልን ከፕሮግራማችን ቅርጽና ይዘት አንጻር የወጣ ይሆንብናል።
አላህ ያግራሎት። በጣም ትልቅ ነገር ነው።
በዱዓ ነው ልንሰናበት የምንችለው። ቀረ ይሄ ሀሳብ ወደ እናንተ መነገር አለበት የሚሉን ከሌለ ሌሊቱም እየገፋ ስለሆነ በዱዓ ብንሰናበት እንላለን።
ባረከላሁ ፊኩም። ቀራ የሚለው በእውነቱ በዚች ትምህርት አሁን በቀለበት ውስጥ አስገባ ነው እንጂ በጣም ብዙ ችግር ነው የተፈጠረባት በዚህ ትምህርት፣ እስከ ግድያ ድረስ የደረስኩበት አለ። እቺ ይህን ትምህርት ለማስፈር ያ የድሮ እንኳን የዛ ውጭ የነበረው መለስተኛ ነው፣ ግን በገዛ ሀገሬ በትውልድ ቀዬ
ሀሳቡን ሳይረዱ የቀሩ ሰዎች በራሳቸው መንገድ ተርጉመውት።
በጣም እንግዲህ ጀዛኩሙላህ ኸይር። በጣም አረም መሰለን። ረበና ተቀበል ሚና ኢነከ አንተ ሰሚዑ ወቱብ አለይና ኢነከ አንተ ተዋቡ ረሂም። اللهم اجعل أقوالنا وأفعالنا وحركاتنا خالصا لوجهك الكريم. اللهم اجعل أقوالنا وأفعالنا وحركاتنا خالصا لوجهك الكريم. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. እና ሀገራችን ሰላም አላህ አድርግልን። ሀገራችን ሰላም አላህ አድርግልን። ሁሉም ነገር በሰላም ነውና እና ሀገራችን ሰላም አላህ አድርግልን። ሀገራችን በሁሉም ነገር እንዲበልጽጋ ከሁሉም እንግዲህ በሁሉም ነገር አላህ አመቻችቶልን ለህዝቡም ለመንግስቱም ሁሉም ነገር እንግዲህ አላህ አሳክቶልን ከሰው እጅ ከሰው ጥገኝነት እርዳታ ከመጠየቅ ሀገራችን አላህ ነጻ ያውጣልን። አሁን እንግዲህ በግራም በቀኝም እንግዲህ ያነጣጠረ ሁሉ አላህ በስራውን ይስጠው፣ አላህ አደብ ይስጠው። እምቢ ካለ ደግሞ አላህ እንግዲህ በሚያስተናግደው መንገድ ያስተናግደው። ወሰለላሁ ወሰለም ባረከ ዐላ ነቢይና ሙሐመድ። አላሁመ ሰሊ ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ጀዛኩሙላሁ ኸይር።
ባረከላሁ ፊክ። በጣም በጣም ደስ ብሎናል። በጣም እናመሰግናለን አባታችን። አላህ እንግዲህ ልፋቶትን ፊ ሚዛኒ ሐሰናትኩም ኢንሻአላህ ያዳባብርላችሁ። የሚያኮራ በጣም ብዙ ደሳስ የሚል የሚያንጸባርቅ ነገር ነው ስንሰማ የቆየ ነው። የተወዳችሁ ተመልካቾቻችን ቀደም ሲል ስናነሳ የነበረው በተለይ ማዕከሉን ከመደገፍ ጋር በተያያዘ ሀሳብ ካላችሁ የበኩላችንን ማኖር እንፈልጋለን አሻራችንን የምትሉ ከሆነ ወንድም ሁሴን ነው አምባሳደሩ። ኢንሻአላህ በሚንበር ቲቪ ደረጃ ሁላችንም አምባሳደሮች ነን። ይሄ ትልቅ የኸይር ፋና ወጊ የሆነ ስራ ነው። በተለይ የአካባቢው ተወላጆች ሁሉንም ደግሞ ሙስሊሞችን በሙሉ የሚመለከት ነው ብለን እናስባለን። ሁሴኖ ጋር እንግዲህ ደወል እያደረጋችሁ ሸህ ጋር ያገናኟችኋል። ኢንሻአላህ አላህ ይቀበላችሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ቀሪ ምሽታችሁ ቀሪ ሌሊታችሁ በኢባዳ በኢስትግፋርና በሰሏት የደመቀ እንዲሆን ተመኘን። በቀጣዩ ሳምንት አላህ ሱብሓነሁ ወተዓላ እድሜ መርቆ ከሌሎች እንግዶች ጋር እንገናኛለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።